የምትመጥን ሴት የትኛዋ ናት? አለ ትንሳኤ በነገሩ እንደመገረም ብሎ። እኔ እኮ የምጣኔ ጉዳይ ሆኖብኝ አይደለም ትንሱ አለ ካሌብ ወደ ትንሳኤ ጠጋ ብሎ። እና ምንድን ነው? ቆይ መክሊት ማለት እኮ ማንም ወንድ የሚሳሳላት ሴት፣ በገንዘብ ቢሉ ቁንጅና፣ እውቀት ሁሉን አውሶ የጨመረባት። ታዲያችን የመሰለች ልጅ ለአንተ ወድቃ ስታለቅስ አሻፈረኝ የሚሉት ምንድን ነው? አለ። ንግግሩ ለመክሊት እጅግ ከመቆርቆሩ የተነሳ የተናገረው ይመስላል። እና ቆይ እሺ ምን አድርጌ ነው የምትለኝ? እኔ እኮ ቁንጅናዋም ሆነ ሀብቷ አይደለም ልቤ ሊገዛው የሚችለው አለ ትንሴ። መቼም ልቧ ማንነቷ ቀበርጥሴ ብለህ እንዳታስቀኝ አለ ካሌብ በፌዝ መልክ ሳቅ እያለ። ትንሳኤ ለካሌብ ነገሩን ለማስረዳት መሞከሩ ከንቱ ልፋቱን ያክል ተሰምቶት በረዥሙ ከተነፈሰ በኋላ ወደ ኋላ ለጠጥ ብሎ ተቀመጠ። እኔ ለመክሌት የሚሰማኝ ስሜት ማንም ሰው ሊገባው አይችልም ሲል ከፊቱ ካለው መጠጥ ጎንጨት አለ። እኔ ይህን ያህል እንደ maths መደመር፣ መቀነስ ወይ አማርኛ ቅኔ መስረፍ የሚጠበቅበት ከባድ ነገር ነው ብዬ አላስብም አለ ካሌብም በስጨት እንደማለት ብሎ። አብሮ አደጎች እኮ ነን ካሌብ አለ ትንሴ የገዛ ጓደኛው ነገሩን ያለመረዳቱ ግርም ብሎት። እንዴ ቢሆንስ አብሮ አደግ ጓደኞች አንድ ላይ ሲሆን አይተናናቅምና ነው። ምን የሚያስደንቅ ነገር አለ? ስጋ ዝምድና የላችሁ አለ ካሌብ ቀበል ብሎ ትከሻውን ሰበቅ እያደረገ። እኔ እስካሁን እንደ ታናሽ እህቴ ስመለከታት የነበረችን ሴት በምን ታምር በፍቅር ዓይን ልመለከታት አልችልም። ከዛ ባለፈ በንጹህ ወንድምነት ዓይን ወዳታለሁ። ያንን መቀበል ካልቻለችና እኔ አጠገቧ መሆኑ ይበልጥ ልቧን የሚያሸብራት ከሆነ አሁንም ቢሆን ከእሷ ምራቅን መርጣለሁ አለ ትንሳኤ እንቅጩን ለካሌብ እያሳወቀ። እኔ እኮ አለ ካሌብ ደርሶ ቁጣ ቁጣ እያለው፣ ቆይ ጠልፌ ልውሰድ ወይ ላጋባ አልችልም፣ ላጋባ አልችልም። አጠገቧ ምንድን ነው መሆን ክፋቱ? እኔ ጋር ስንቴ እንደደወለች ታውቃለህ? ቢሮ እየመጣች እባክህ አስታርቀኝ ያለች እግሬ ላይ ወደቀች። ስንቴ መታ እንዳለቀሰችስ። ለምን በሴት ልጅ ልብ እንዲህ ትጫወታለህ? አለ ቆጣ ብሎ ጓደኛውን። ካሌብ አለ ትንሳኤ፣ የምር የልብ ጓደኛዬ ከሆንክ እኔ ከልብ የማስብላትን ሰው በእንደዚህ አይነት መንገድ ልጎዳት እንደማልችል ልታውቅ ይገባል። መክሊት እህቴ ናት፣ ምሳሳላት። ለእሷ ሌላ ቢሆንም ለእኔ ግን እህቴ ናት። በእኔ ምክንያት እንዴት ልቧ እንዲሰበርና እንድትጎዳ ምፈቅድ ይመስላል አለ። ታዲያ ምን ልበል እንደዚህ ሲጨክንባት አለ ካሌብ በትንሳኤ ቆጣ ማለት መለስ እንደማለት ብሎ። ይህ እኮ ጭካኔ አይደለም፣ እውነታው ነው። አብሬያት ጎና በሆንኩ ቁጥር እያገረሸ የሚሄድ እንጂ የሚበርድ ነገር የለም። ቢያንስ ከኔ መራቅ ስትችል ለእኔ ያላት ስሜት ቀስ በቀስ ይጠፋል አለ ትንሳኤ። ንግግሩ ከአፍ የሚያልፍ ቃል ብቻ እንዲሆን አልነበረም ምኞቱ፣ ፍላጎቱም ጭምር ነበር። እሺ ሰረ ሰረ የሚሉት ሴቶች ከእሷ በምን ይለያሉ? እስኪ መልስልኝ አለ ካሌብ። ትንሳኤ በድጋሚው ደንበሩ ደገፍ ብሎ ላፍታ በዝምታ ካሌብን ተመልክቶ በረዥሙ ተነፈሰ። ይህም ማለቴ ምናልባት ከንቱ ወንድ ሊያስብለኝ ይችላል። ሆኖም ወንድነት የምለካበትና ፍላጎቴን የሚያሟልልኝ ስለሆኑ ብቻ ነው። በቃ ሌላ ነገር የለውም
ሲል ከፊቱ ያለውን መጠጥ ጎንጨት አለ። ያ ሁሉ ምላስና ያ ሁሉ ምን ልሆንልሽ ለአንድ ነገር ብቻ ነው እያልከኝ ነው? አለ ካሌብ የትንሣኤን ቃል ለማመን እያቃጣው ሳቅ እንደማለት ብሎ።
አዎ፣ እነሱም ቢሆን ውስጤ ፍቅር የሚባል ስሜት እንደሌለ ያውቁታል። ሆኖም ግን ፍላጎቴን ብቻ ስለሚያሟሉልኝ ተጠቅሜ ዞር በል ዞር በይ ለማለት አልወድም
አለ ትንሣኤ በራሱ ተግባር እንደ መኩራራት እያለ። አለ ካሌብ። ከዛ በፊት ሳቅ አለ። ወገኛ አለ ከተል አድርጎ።
ለዛ ነው መቼም ቢሆን መክሊትን በዛ መነጽር ውስጥ ከትቼ ልፈጥናት ማልፈልገው። ምክንያቱም እንዲሁ አብሮ አደጋችን ሳትሆን እሷ ለእኔ እህቴም ጭምር ናት
አለ ቃላቱን ረገጥ አድርጎ እየተናገረ።
እሺ
ካሌብ እጁን አነሳ።
ትቼዋለሁ። ሆኖም ግን ለመጨረሻ ጊዜም ቢሆን አግኝተ እቺን ቃል ድገምላት
አለ። ትንሣኤና ካሌብ በዝምታ ቁጭ አሉ። ሁለቱም በየራሳቸው ሀሳብ ነጎዱ። ትንሣኤ ካሌብና መክሊት የልጅነት አብሮ አደግ ጓደኞች ናቸው። ከልጅነት ጀምሮ በክፉም በደጉም ያለፉ ጥሩ ጓደኛሞች። ሆኖም መክሊት ልጃገረድ ከሆነችበትና የፍቅር ስሜት ውስጧ ማስተናገድ ከጀመረችበት ዕለት አንስቶ ትንሣኤን እንደ ወንድምና አብሮ አደግ ጓደኛዋ ፈጽሞ ልትመለከተው አልቻለችም ነበር። ከጊዜ በኋላ ፍቅሯ እየጠነከረ መጣ። በውስጡ ያመቀችው ከባድ ስሜት ቢሆንም ጊዜው አልፎ ቆንጆና ሸበላው ባለሀብቱ ትንሣኤ የብዙ ሴቶች ዓይን ማረፊያ ሲሆን ስሜቷ ይበልጥ እያንሰራራ ከፍ እያለ መጣ። መደበቅ እስኪሳናት ድረስ መቆጣጠሪያ ያጣ ዕዳ ሆኖ አረፈባት። ሴትነቷ አፍቅራ ለመነመን መብቃቷ መልሶ ራሷን እልህ አገባት። በውስጧ ግን አጉል ተስፋ ነበር። የትንሣኤ ልዩ ወንድማዊነት ፍቅር ምናልባት ልክ እሷ እንደሚሰማት ስሜት ይቀየር ይሆናል የሚል አጉል ተስፋ። ተስፋው ከጊዜ ወደ ጊዜ ስኬትን ሲያጣ ወደ ንዴት፣ ቁጣና ንጭንጭ ውስጥ ጨመራት። አብራ ያየችውን ሴት ከጸጉሯ እስከ ራስ ጥፍሯ ድረስ እንድትገላምጥ ኧረ ወርውረት ወርውረት ጣያት ያሰኛት ጀመር። ሆኖም ከጊዜ በኋላ ስሜቷን የግድ ለትንሣኤ ለመናገር ተገደደች። ምንም ቢሆን በወንድምነት ብቻ ቀደም ብሎ የመክሊትን ስሜት የተረዳው ትንሣኤ ነገሩ አፍጥጦና አግጥጦ ሲመጣበት ሁኔታውን ለመጋፈጥ ተገደደ። በጸባይ በወንድማዊነት የፍቅር ጥያቄዋን ለመግፋት ቢሞክርም የመክሊት ጸባይ ግን ነገሮችን ቀለል ሊያደርግለት አልቻለም ነበር። ለዛ ነበር ትንሣኤ ከመክሊት ርቆ ለተወሰነ ጊዜ ገለል ማለቱን የመረጠው። ትንሣኤ ከራሱም ጋር አረፍ ብሎና ረጋ ብሎ ለመማከር ሲሞክር መልሶ ራሱን ያስጨንቅ የነበረው ጥያቄ ይኸው ነበር። ውስጡ ለምን በፍቅር መሸነፍ ከበደው? ልቡ ለምን እንደ በረዶ ክምር የቀዘቀዘ፣ እንደ አለት አልሰበር ባይሆነ፣ እንደ ብረት ውልፍት ማይል አድርጎ የፈጠረው ለምንድን ነው? ለራሱ የሚጠይቀው ጥያቄ ነበር። ሆኖም እሱ ራሱ እስከሚያስታውሰው ድረስ በአይኑ አይቶና ልቡ ደንገጥ ብሎ የሚያውቅላትን ሴት አንሶላ ከተጋፈፍበት በኋላ ስሜቱ በሙሉ እርግፍ ብሎ የሚጠፋ አይነት ነበር። እሱን ጠንቅቆ ያውቀዋል። አይኑ የከጀለበት፣ ድንግጥ ያለበት ለፍላጎቱ ተገዥ የሆነ ስሜቱ እንጂ ለልቡ የቆመ እንዳልነበር ገብቶታል። ይህ ሁኔታ የሚያሳስበው እናቱ ልጇን ለማድራ ውስጧን ማሳረፍ እንደምትችል ግራ ይገባት ነበር። ይህ ሁኔታ የሚያሳስበው እሱን ብቻ አልነበረም፣ እናቱንም ጭምር ነበር። የቦርዱ ምርጫ እንዴት እየሆነ ነው? አለ ካሌብ ካፍታ ዝምታ በኋላ። ትንሣኤም ካለበት ሀሳብ መለስ ብሎ ፊቱን ወደ ካሌብ አደረገ።
ያው አንድ መሪ ሲሞት መንገጫገጭ ያለ ነው። ሆኖም ግን ትልቁ ድርሻ የኔና የቴቴ ስለሆነ ካሉን ሰዎች ጋር አንድ ሁለት ሰው ካገኘን ምርጫውን እንደምናሸንፍ እርግጥ ነው
አለ ትንሳኤ። ነገሩ ብዙም ያሳሰብ አይመስልም። ይገርማል ግን አለ ካሌብ አንገቱን እንደመወዝወዝ እያለ።
እንዴት?
አለ ትንሳኤ ከመጠጡ ፉት ብሎ።
በቃ ስልጣን፣ ሀብት፣ ንብረት ሲባል ማን መቼ እንደሚነሳባት ታውቀው
አለ በነገሩ እንደመገረም እያለ።
ገንዘብ የገዛ ቤተሰብን ይገላል። እባክህ እንኳን ማታውቀውን ባዳ ቀርቶ አስበዋል። በዚህ ቀውስ መሃል ማንዋደድ ወንድም ወይም እህቶች ቢኖሩን
ሲል ትንሳኤ ነገሩ እንደ ቀልድ አንስቶ ሳቅ አለ።
ህጄ እቴቴ ቀጥታ ታብድ ነበር
አለ ካሌብ።
ቀላል ታብድ ነበር። አሁን እንኳን የቦርድ አባላቶቹ እንደው ለብር ሲሉ እንዲህ ሊቀራመቱን ሲሯሯጡ ማየቱ ብቻ አንገብግቧታል
አለ ትንሳኤ የእናቱን ሁኔታ አሰብ እያረገ።
የብር መጨረሻው ይሄ ነው። ሀብታም እንግዲህ አይልዳ ሁሉን ያባላል
አለ ካሌብ ቀበል አድርጎ። ትንሳኤ ነገሩ ያስገርመው አይመስልም ነበር። አጠገቡ ያለውን መጠጥ አንስቶ በድጋሚ ተጎነጨ።
አባባሎች እኮ የእውነት ነገር ናቸው። የእውነተኛ ነገር ምንጮች ናቸው፣ ፍሰት ናቸው። Money is the root of all evil የሚባለው ይሄ አይደል? ዙሪያ ያለውን መጥፎ ነገር ብትመለከት በገንዘብ የተተበተበ ነው፣ ሰውም ጭምር
አለ ወደ ካሌብ ቀረብ ብሎ። ሰው ካለው ላይ እንዲጨመርለት እንጂ በቃኝ ማለት ነው አይወድም። ይሄ የግብዝነታቸው ውር አድርጎን ሳናውቅ ራሳችንን ከሰው ድንበርና ጎሳ ላይ ቄብ ብለን እንድናገኘው ያደርገናል
አለ ካሌብ። ነጋሽ በላይ ሁሉም ሰዎች የጋሽ በልሁ ጥሩ ወዳጆች ይመስሉኝ ነበር። ስለ ነገሩ ስታጫውተኝ በጣም ነበር የደነገጥኩት
አለ። ቀጥሎ ማለት የፈለገውን ቃል እንዴት ካፉ አውጥቶ እንደሚናገረው ግራ ገብቶት አፉ ላይ ያላውሰው ጀመር። ትንሳኤ ጓደኞቹን እንደ መጽሐፍ የማንበብ ያክል አይናቸውን ተመልክቶ ያሰቡትን ለመገመት ይቀለው ነበር። አሁንም ቢሆን ካሌብ ለመናገር እየዳዳ ያለበትን ጉዳይ አላጣውም ነበር።
መክሌት በአባቷ በጋሽ ስዩም ምክንያት የሸሸዋት መስሏት ከሆነ እሱ ያሳሽሽ በላት
አለ ትንሳኤ። መክሊትን አውርቶ ባያወራትም ውስጧ ያለው ጭንቀት ገብቶታል። ካሌብ ቃላቱን ካፉ ሳያወጣው የትንሳኤ ነገሩ መረዳት
አስገርሞት ፈገግ አለ። በእውነት ያለቀሰች ስጠይቀኝ የነበረው እሱን ነው። የእሷ የፍቅር ጥያቄ ማቅረብና ሌላው ሌላው ነገር ሳይሆን ጀርባቸውን በሰጧችሁ በአባቷ ምክንያት ጠልተዋት ከሆነ ብላ ነበር
አለ ካሌብ። ውስጡ ያለውን ስሜት በመረዳቱ እፎ ወይ ብሎ ነበር።
ለእኔ ለአባቷ ድርጊት እንዴት እሷን ተወቃሽ አረጋታለሁ? ምን አውቃለሁ ብለህ ነው? የኔ አባት በራሱ ስንት ክፋት የሰራበት ሰው ሊኖር ይችላል። አባዬ በኑሮ ህይወት ደመኛን ወይም ወዳጅን ያፍራ ማቀው ነገር የለም። ማቀው አንድ ነገር ቢኖር
ሲል ትንሳኤ አርቆ ተመለከተ።
ያው የራሴ ልብና ሕሊና ብቻ ቅን አርጎ ማቆየት ነው። ያው ደግነት ብቻውን ደግሞ ወንዝ አያሻግርም። ስለዚህ ነቅቼም መጠበቅ ግድ ይለኛል። ከዛ ውጪ ግን
አለ በረዥሙ ተንፍሶ፣
ሰው በተነሳብኝ ቁጥር ሰበርና ሰበርና በርከክ ካልኩ መጨረሻ የድንበሩ ማሻገር ሳይሆን ያው እንደ ግድብ መናድ ነው የሚሆነው። ስለዚህ ለነገሮች መጠንቀቅ አለብኝ። እቴቴ ለነገሮች በሙሉ sensitive እየሆነች ነው። ስለዚህ እኔ ጥንካሬ ነው እሷ የሚያበረታት
አለ አንገቱን ሰበር አድርጎ። ካሌብና ትንሳኤ እንደተለያዩ ሁለቱም በየፊናቸው ወደሚሄዱበት መኪናቸው ሸብለል አሉ። አየሩ ጨገግ እንደማለት ብሏል። የትንሳኤም ልብና ሀሳብ እንደ ደመናው አየር ጨገግ ያለ ነበር። ወደ አንድ ስፍራ እንደደረሰ የትራፊክ መብራት ይዞት ቆም አለ። ሀሳቡ ብትንትን ብሏል። አስፋልቱን ተሻግሮ
በቆሎ ምትሸጥ ሴትን ተመለከተ። እናቱ የበቆሎ አፍቃሪ እንደመሆኗ መጠን ገዝቶላት መግባቱን አሰብ አድርጎ ፍሬቻውን አብርቶ ተጠማዘዘ። አቅራቢያው ጋር የሚያካፋው ዝናብ ሳይበግራትና ዣንጥላ ሳትይዝ እንደ እብድ እየጮኸች ያለች አንዲት ወጣት ሴትን ተመለከተ። በስልክ የምታወራው ወሬ ነርቧን ነክቶት ብስጭት እንደማለት ብላለች። እየጮኸች ነው። ትንሣኤ መኪናውን በቆሎ የምትሸጧ ሴት አጠገብ ፓርክ እያደረገ የልጅቷን ሁኔታ ተመልክቶ የምጸት ከንፈሩን ጠመም አረገ። ዘንድሮ ሁሉም ሰው ችግር ላይ ነው። አሁን ይቺ አንድ ፍሬ ልጅ አለ በደንብ ትኩር ብሎ ተመልክቷት። በግምት 20ዎቹ መጀመሪያ ብትሆን ነበር። የልጅቷ የስልክ ጸብ እንደቀጠለ ነው። እንባዋ ኩልል ብሎ ይወርዳል። ጨገግ ያለው ካፊያ ቢጤ የቀላቀለው አየር ወደ ዝናብ ተቀይሯል። ትንሣኤ ከመኪናዋ ላይ ያስቀመጠውን ጥላ ሳብ አድርጎ ይዞ ወረደ። በቆሎ ሻጯም ወዲያው ዝናቡ ሲበረታ እቃዋን ሰብሰብ ማድረግ ጀመረች። የኔ እህት አንዱ ስንት ነው ሲል ረጋ ባለ ቅላጼ ጠየቃት። ሶስቱ አባ 100 ብር አለች። እሺ እሺ ስጪኝ። ወዲያው አንድ የሹራብ ኮፍያ ቢጤ ለብሶ ሸፈን ያለ ጎረምሳ በፍጥነት እይታውን ሰረቅ ወዳደረገችው ሴት አይኑን ጣል አረገ። ዝናቡን ልብሷን እያራሰው ነው። ከላይ የለበሰችው ስስ ልብስ ገላዋን አጋልጦ ያሳይ ነበር። ውይ ቆይ እኔ ስሞት ነው ይህ ስቃይ የሚያበቃው ብላ በስልክ ስትጮህ ጆሮ ጥልቅ አለ። በቆሎውን ከፍ አርጋ ልትሰጠው እየከጀለች የነበረችው በቆሎ ሻጭ ሳይመለከት ባለበት ቀጥ ብሎ ቀረ። ወዲያው አንድ የሹራብ ኮፍያ ቢጤ ለብሶ ሸፈን ያለ ጎረምሳ ኃይል ባለው ፍጥነት ወደ እሷ እየተምዘገዘገ መጣ። ሁኔታውና አረማመዱ ደስ ያላለው ትንሣኤ እይታውን ወደ ልጅቷ እየገሰገሰ ከሚመጣው ልጅ ላይ ጣል አረገ። አጠገቧ እንደደረሰ የልጁ እጅ ከኪሱ ወጣ ብሎ ወደ ልጅቷ የጆሮ ግንድ ሰደድ እንደማለት ሲቃጣው ተመለከተ። ዘርፏት ለመሄድ እንደፈለገ ከሁኔታው አላጣውም ነበር። ከመቅጽበት እጁ ስልኳና ቦርሷ ላይ ሲያርፍ ትንሣኤን በድንጋጤ ድምፁን ከፍ አድርጎ አሰማ። እህት ሌባ ሌባ አለ እይታውን ወደ ሌባው መለስ እንድታደርግ ብሎ። ልጅቷ ፊቷን ዞር ከማድረጓ የሌባው እጅ ከጆሮዋ ላይ ስልኩ ምንትፍ አድርጎና ባለ በሌለ ኃይሉ እሷን ገፍትሮ ተመነጠቀ። ትንሣኤ ወደ ሌባው ጋር የያዘውን ዣንጥላ መሬት ላይ ጥሎ ወደ ቅያስ የገባውን ሌባ ተከተለ። ሆኖ ሊደርስበት አልቻልም ነበር። በቆሎ ስትሸጥ የነበረችዋ ሴት የጩኸት ድምፅን ተከትሎ ወደ ኋላው መለስ አለ። ስልክ እያወራች የነበረችውና የሌባ ሰለባ የሆነችው ሴት ከልጇ በመጣባት ከባድ ግፊት ምክንያት ግማሽ አካሏና እግሯ ካጠገቧ የነበረው ትልቁ ቱቦ ውስጥ ቅርቅር ብሏል። ሌባ አምልጦት የተመለሰው ትንሣኤ ይሄኔ ሲመለከታት ከልቡ ድንግጥ አለ። በቆሎ ሻጯም ንብረቷን እዛው እንደዘረጋች ባለ በሌላ አቅሟ ልጅቷን ለማውጣት ትታገላለች። ሆኖም አቅም ከርቷት ከእጇ ሳብ ከማድረግ ውጪ ልታወጣት አልቻለችም ነበር። ወዲያው ትንሣኤ ከልጅቷ ዓይን እንባ ሲወርድ ተመለከተ። ቀደም ብሎ የተመለከተው አይበገሬ ፊቷ በእንባና በህመም ስሜት ገጽታው ተቀይሯል። አይዞሽ አይዞሽ፣ እኔ ቀስ አድርጌ ያወጣሻለሁ ሲል አቅጣጫውን ቀየር አድርጎ እንደ ነገሩ በቀስታ ከኋላ ትከሻዋን ያዝ አድርጎ ሳብ አደረገ። እግሯ በመጥፎ ሁኔታ ተቀርቅሮ ስለነበር ሰውነቷ ወደ ላይ በተሳበ ቁጥር ይጋጋጥ ጀመር። ልጅቷ በህመም ስሜት የለቅሶ ድምፅ ከፍ አድርጋ ማሰማት ጀመረች። አይዞሽ የኔ ልጅ አይዞሽ አለች። በሰቆቃ ሁኔታ አጠገባቸው ሆና እየተመለከተቻቸው የነበረችው በቆሎ ሻጭ። ትንሣኤም ሙሉ ሰውነቷ ከቱቦ ውስጥ ወጣ እንዳለ ከእግሯ እቅፍ አድርጎ ይዟት ከመሬቱ ብድግ አለ። አልኮል የለም አረቄ ልፈልግ አለች በቆሎ ሻጯ። በለበሰችው አጭር ቀሚስ አማካኝነት በመገለጡ የተጎዳው እግሯን እየተመለከተች ችግር የለም ስለተጎዳች ወደ ሆስፒታል እኔ ወስዳታለሁ አለ ትንሣኤ እንዳቀፋት። አይ ችግር የለውም ወደ ቤት ይውሰደኝ፣ ቀለል ያለ አደጋ ነው እኮ አለች። በእቅፉ ያለችው ልጅ ህመሟ እንደመሸሸግ ብላ። እግርሽን አይተሽዋል፣ በከባድ እኮ ተጎድተሻል፣ ምን ማለት ነው ሲል ትንሣኤም ቆጣ አለ። በቆሎ ሻጯም በትንሣኤ ሀሳብ ከመስማማት ወደ ኋላ አላለችም ነበር። ልክ ነው ልጄ፣ ኧረ ሂጂ አለች። ትንሣኤ ልጅቷን እንዳቀፈ ወደ መኪናው ጋር ቀና። በቆሎ ሻጯም መሬት ላይ የወደቀውን ዣንጥላ ፈፍ አርጋ አንስታ ከኋላቸው ከተል አለች። ትንሣኤ እንደደረሰ በቆሎ ሻጯ የጋቢናውን በር ከፈት አደረገችለት። እሱም ልጅቷን አስገብቶ በጥንቃቄ ካስቀመጣት በኋላ የመኪናውን ቀበቶ ለማሰር እጁን ወደ ማሰሪያው ሰደደ። መሄድ አልፈልግም እያልኩ እኮ ነው ሰውዬ አለች ልጅቷ በስጨትና ቁጣ ብላ። ተይ እንጂ ተይ እንጂ ልጄ፣ እሱ ምን አረገ ብለሽ ነው እንዴ አሉ ሴትዮዋ። ትንሣኤም በቆሎ ሻጯን አመስግኖና በቆሎና ዣንጥላውን ተቀብሎ ወደ መኪናው ዘለቀ። ልጅቷን ላፍታ ባይኑ ገርመ ማደረጋት። እግሯ ክፉኛ ተጎድቷል። ቀይ ከሆነው ሰውነቷ ላይ ገሽለጥ ያለ ቆዳና እየፈሰሰ ያለው ደም ሲያዩት ያስፈራ ነበር። አሁን ላይ ላይሰማሽ ይችላል። እንደዚህ አይነት አደጋ ቆይቶ ነው ስር የሚሰደው። ምን አይነት ከበድ ያለ መሆኑን ደግሞ ትረጂዋለሽ አለ የመኪናውን ቀበቶ እያሰረ። እንደ መኪናና እንደ አለባበስ ውድ ከሆነ ሆስፒታል ከሆነ የምትወስደኝ አመሰግናለሁ፣ ይቅርብኝ አለች። ትንሣኤ በንግግሯ ፈገግ እንደማለት ብሎ የመኪናውን ቁልፍ አስነሳ። ይሄ ሁሉ ሙግት ለዚህ ነው አለ። እንዳየኸው ክስረት ላይ ነኝ፣ ከክስረት ላይ ክስረት ከባድ ነው ስትል የግዷን የውሸት ጥርሷን ብልጭ አደረገች። እንኳን ፊትሽን አልመታሽ፣ ጥርስሽን ዓይንሽን ቢሆንስ የመታሽ አለ ትንሣኤ። ውህ ዓይኔ ጠፋ አልጠፋ ጥርሴስ ኖረ አልኖረ አለች። ጥርስ የሚስቀው ጥሩ ነገር ሲያገኝ ነው፣ ሲሰማ ነው፣ ሲደሰት ነው። ዓይንም በደስታ የሚያነባው ወይ ደግሞ ደስ የሚለው መልካም ነገር ሲመለከት ነው። ላፍታ ዝም ካለች በኋላ ፊቷን ዞር አረገች ይሄን ለመናገር። ትንሣኤ መኪና ማሽከርከሩ እንደቀጠለ ላፍታ ከተመለከታት በኋላ በዝምታ ማድመጡን ቀጠለ። አንዳንድ ቀን አለበት። አንዱ ስትዩ አንዱ አልስተካከል የሚልበት ጊዜ አለ። ሆኖም አምላክሽ እንዲረዳሽ እየተማጸንሽ በጥንካሬ ለማለፍ መሞከር ነው። በዛ ላይ አንቺ ልጅ ነሽ አለ በድጋሚ። ውስጧ እያሰበ ያለውን ሀሳብ ወደ ጎን ለማስወገድ ቢፈልግም በአይኑ ከፊቷ እስከ ሰውነቷ ቅርጿ እየተመለከታት ነበር። ትንሽ ትልቅ ይላል እንዴ? ችግር እኮ ተሸካሚው ትከሻው ያለበትን ሁኔታ ማየት አይፈልግም። የእድሜ ክልል፣ ጾታ ምናምን አርጅተህም አለቅ ይላል። ነፍስህ አፈር እስኪለብስ ድረስ እየተከተለ ያጠቃሃል አለች አይኗን እየተመለከተች። ትንሣኤ ንግግሯና አይኗ ላይ ያነበበውን ተስፋ የመቁረጥ ስሜት አስደነግጠው። ለንግግሯ ምላሽ ስላልነበረው በዝምታ ተውጦ ጸጥ አለ። ስለ እርዳታ አመሰግናለሁ። ቀደም ብሎ አንተ ላይ ለመበሳጨት ፈልጌ አልነበረም። ያ ሁኔታዎች በቃ ሲብስብኝ ነው። ስለ መልካምነት በድጋሚ አመሰግናለሁ። ሆኖም በራሴ አቅራቢያ ያለ ጤና ጣቢያ ጎራ ብዬ እታየዋለሁ። በቃ አላስለፋ አለች። ደገፍ ካለችበት ቀና ብላ ለመውረድ እየተዘጋጀች። አታስቢ፣ ምስጋናው ይቅርና እኔም አይምሮዬ ቀለል እንዲለኝ ወደ ሆስፒታል ወስድሻለሁ። አስፈላጊውን ምርመራና ራጅ ትወስጃለሽ። የሚታዘዝልሽን ነገር ተቀብለሽ የዛኔ በውሸት ፈገግታ የታገዘ ሳይሆን ከልብ የመነጨ ምስጋና ሰተሽኝ ትሄጃለሽ። ልጅቷ ሁኔታዋን መረዳቱ በውስጧ ቢያስገርማትም እንደ መሳቀቅ ብላ ዝም አለች። ሆስፒታል እንደደረሱ ነርሶቹ ወደ ጠቆሙት ጋር እንዳቀፋት ይዟት አቀና። ከትንሽ ቆይታ በኋላ አንድ ነርስ ካርድ ለማውጣት ወደ እሷ መጣች። ስም አለች ለመጻፍ ተዘጋጅታ። ሀና በቀለ አለች ጉሮሯ እንደ መጠራረግ እያለች። ትንሣኤ ስሟን ለማወቅ ጓጉቶ ስለነበር ስሟን እንደ ዳዊት በውስጡ እየደጋገመ ጠራው። እድሜ አለች ነርሷ ቀጠል አርጋ።
የእድሜዋም ነገር ለማወቅ የከጀለው ነገር ነበር። 22 ስትል ሀና ምላሽ ሰጠች። ነርሷ አስፈላጊውን አድራሻና የተለያየ ነገሮች ካርዱ ላይ ከሞላች በኋላ 500 ብር እዛች ጋር ምትክፈል ስትል ፈጠን ፈጠን እያለች ንግግሯን ተናግራ ወደ ቦታዋ ቀናች። ገና ምኑም ሕክምናው ሳይጀመር ለካርድ ብቻ የተጠራው ገንዘብ ያሳሰባት ይመስላል። ሀና አስፈላጊው ምርመራና የመጀመሪያ እርዳታ ከሰጧት በኋላ ቀለል ያለ ባይሆንም ከባድ የሚባል ቅጥቅጥ እንዳጋጠማት ገልጸው አስፈላጊውን መድኃኒት እንድትወስድና ማስታገሻ መድኃኒት እንዲሁም መርፌ ያዘውላት መሄድ እንደምትችል ገለጹላት። ከአፍታ በኋላ ትንሳኤ ቀደም ብሎ ሀና ወደ አቀናችበትና ወደ ተገናኙበት ቦታ ይዟት ሄደ። ትንሳኤ ቤቷ ድረስ ሊሸኛት አለመቻሉ ውስጡን የረበሸው ቢሆንም ከፍላጎቷ ውጪ ሊያስገድዳት ስላልፈለገ ቅሬታውን በውስጡ እንደያዘ መኪናውን አስነስቶ ወደ ቤቱ መስመር ተመለሰ። ሆኖም ውስጡ በአንድ ቀን ውስጥ አግኝቷት ያልታሰበ ውሎን አብሯት ስላሳለፈው ስለ ሀና ከማሰብ ሊቆጠብ አልቻለም ነበር። ቤት ሲደርስ የእሱን መምጣት ስትጠባበቅ የነበረችው እናቱም ሶፋ ላይ ጋደም እንዳለች ነበር። ትንሳኤም ለእሷ ብሎ የገዛውን በቆሎ ይዞ ወደ እናቱ ቀረብ አለ። እናቱ ጭንቅላቷ ላይ ጨርቅ ጠምጥማ ነበር ጋደም ያለችው። እናቱ ሚዛን ጭንቅና ንዴት ማትችል ሰው ነበረች። የሰው ቃል ደግሞ የሚሰብራት። ትንሱዬ አበባዬ መች መተህ ነው አለች። ዛሬ ምን ነው ራስሽን ማይግሬኑ ተነሳ እንዴ? አለ አጠገቧ አረፍ እያለ። ዝም ብሎ ነው እባክህ፣ እንዲያው ዝም ብሎ ነው። እቴ ትንሽ እኮ ቀን ነው። የቦርድ ምርጫው ከተጠናቀቀ በኋላ አንቺ እፎይ ትያለሽ። ካስፈለገም ይህን ድርጅት ሸጠን አዲስ። ንግግሩን ሳይጨርስ አይሆንም ስትል ቁርጥ አደረገችው። ይህ ድርጅት ለአባት ምን እንደሆነ እያወክ ትንሱ፣ አባት እኮ ይህን ድርጅት በሁለት እግሩ ያቆመው በብዙ ውጣ ውረድ ነው። ደም ከፍሎበታል። እኛ አሸንፈን አላሸንፍም ይሄ ድርጅት ማስቀጠል ነው እንጂ ያለብን ጠላቶች ደስ እንዲሰኙ ሌላ መጀመር የለብንም አለች በቆራጥነት ስሜት። እቴት ከምርጫው በኋላ እኮ በሰላም አያስቀምጡንም። ሁሌ ሴራና ደባ አይጠፋውም። ምርቶቹ ላይ ጉዳት ቢያስከትልስ? አለ ትንሴ ውስጡ ያለውን ጭንቀት ለእናቱ እያጋራ። የእኔ ትንሱ አባት ምን ይለኝ ነበር መሰለ? ጥሩ ሰው መቼም ቢሆን ወድቆ አይወድቅም፣ አምላኩን የያዘ በተለይ ሁሉን አያጣም ይለኝ ነበር። ትንሳኤ ከእናቱ ጋር ጥሩ የሚባል ምሽት ካሳለፈ በኋላ ለእናቱ መልካም አዳር ተመኝቶ ወደ መኝታ ክፍሉ አቀና። ሆኖም አልጋ ላይ ከመቀላበጥ ውጪ እንቅልፍ የሚባል በአይኑ ሊዞር አልቻለም ነበር። ለአፍታ አሰብ አደረገ። ከጭንቅላቱ ውስጥ ሀናን ማስወጣት አልቻለም ነበር። ሀሳብ ገባው። ምናልባት ሌባው መጥቶ ስልኳን ባይመነትፋት ኖሮ ደህንነቷን ለማረጋገጥ ይሄኔ መደወል ይቻል ነበር ሲል አሰብ አደረገ። ሆኖም ደግሞ ሌባው ስልኳን ባይነጥቃት ኖሮ ሀናና ትንሳኤ ለማውራትም ሆነ ለመቀራረብ ጭራሽ ለመተዋወቅ እንደማይችሉ አሰብ አድርጎ ሌባው ጥሩ ምንም ባይሰራም ሊያመሰግነው ግን ወደደ። ጠዋት ንጋት ላይ በጠዋት ተነስቶ ተጣጥቦና ተሽቀርቅሮ ለመሄድ ተዘጋጀ። ስልኩ ሲያቃጭል የደወለውን ሰው ማንነት ለማየት ጎንበስ አለ። ካሌብ ነበር። ትንሳኤ ፈጠን ፈጠን እያለ ማውራት ጀመረ። ለመሄድና ለመውጣት የቸኮለ ይመስል ነበር። ካሌቦ ቅጥቅጥ ላጋጠመው ሰው ምንድን ቢወሰደው እባክህ አለ። የምን ቅጥቅጥ ነው? ምን ነው እቴቴ ምን ሆነች? አለ ከስልክ ውስጥ ያለው ካሌብ ደንገጥ ብሎ። አይ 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 እቴት አይደለችም ሌላ ሰው ነው። ማ? አለ ካሌብ። የትንሳኤ እናት አለመሆኗን ሲሰማ እንደ መረጋጋት ቢልም መልሶ ለማወቅ ጠየቀ። አለ ትንሳኤ። አታውቀውም ሲል አፉን ለመዋሸት ሲዳዳው ያስ እያረገው ነገሩን ቶሎ ብሎ ለመደባበስ ሞከረ። ያው እንግዲህ ለተሰበረ ሰው ቅቅል ነው አለ ካሌብ ሳቅ እያለ። ካፍታ በኋላ ትንሳኤ በተባለው መሰረት ቅቅል ከሆቴል ቤት በ takeaway መልክ አዞ ሀናን መጀመሪያ ቀን ወዳገኘበት ቦታ ቀና። ስፍራው ላይ በአይኑ የሚያውቀው ሰው ሊያገኝ አልቻለም ነበር። ሀናንም ሆነች በቆሎ ሻጯ በቦታው አልነበሩም። የትና ምን ብሎ ሊፈልጋት እንደሚችል ለብቻው አሰላሰለ። ለጥየቃ ይዞት የመጣው ቅቅል በፍለጋ ብቻ ሊቀዘቅዝበት መሆኑን አስቦ ተጨነቀ። ካፍታ በኋላ ከመኪናው ወረድ ብሎ ሰፈሩን ቃኘት ቃኘት አረገው። ፈቀቅ ብሎ አንድ አነስ ያለች ሱቅ ተመለከተ። መኪናውን አቁሞ ከወረደ በኋላ ወደ ባለሱቁ ጋር ተጠጋ። እዚህ ትናንት አንድ በቆሎ ሻጭ ነበረች፣ ፈልጌያት አጣኋት አለ። ማ ብርቄ ነው አለ ቀልጠፍ ያለው ነጋዴ። ትንሳኤ የሻጯን ስም ባለማወቁ በዝምታ ተዋጠ። ምን እንደሚል ግራ ገብቶት እሷ መሰለችኝ አለ። እሷ እኮ ወደ ማታ ነው የምትመጣው። አሁንማ ቤቷ ከልጆቿ ጋር ጉድ ጉድ እያለች ነው የሚሆነው። ፈልጋት ነው ልጥራልህ አለ ባለሱቁ። በጣም ደስ ይለኛል፣ ግን እኔ የፈለግኩት እሷን ሳይሆን ሌላ ሰው ነው አለ። ማንን አለ ካፉ ነጥቆ ባለሱቁ። ሀና በቀለ የምትባል ልጅ እዚህ አካባቢ ጋር ትናንት ሲል እንዴት ማስረዳት እንዳለበት ግራ እየገባው ዙሪያውን በአይኑ ቃኘት ታረገ። ትናንት እዚህ ጋ አንድ ሌባ ሲሰርቃት ወደ ጉድጓድ የገባች ልጅ ነበረች፣ ስሟ ሀና በቀለ ነው አለ ነገሩን አጠር አድርጎ። ማለት የእሷ ቤት ባይሆንም ብታሳይኝ የዚህ ሰፈር ሰው ናት መሰለኝ አለ ትንሳኤ። ባለሱቁም ግንባሩን ቋጠር አድርጎ ማሰላሰል ያዘ። አረ እዚህ ሰፈር ሀና እንደዛ የምትባል ልጅ ያለች አይመስለኝም። ደግሞ ትናንት ብርቄ እኮ እያጫወተች ነበር። እንደው ሰፈሩ እኮ ደህና ነበር፣ እዚህ አካባቢ እንደዚህ ቀማኝ አልነበረም። አሁን እንግዲህ ሰፈሩ እየፈራረሰ ስለሆነ ብቻችን ስንቀር በቀሩም በቀንም እኮ የተደፈርን ነው አለ። የተጠየቀውን ትቶ ያልተጠየቀውን መንዘባዘብ ጀመረ። እና እንደዛ የምትባል ልጅ አላቅም እያልከኝ ነው አለ ትንሳኤ። እኔ አላቃትም፣ እንኳን እኔ ብርቄም ብትሆን አታቃትም፣ መንገደኛ መሰለችኝ አለ። መንገደኛ? ግራ የተጋባው ትንሳኤ ሁኔታውን ለማጤን ሞከረ። ትናንት እኮ አሳክሚያት ወደ ውስጥ ስለሚያስገባ እኔ ራሴ ቀስ እያልኩ ገባለሁ ብላኝ እኮ ነው እዚያ ወርጃት ሄድኩት አለ። አረ ወንድሜ ከጀርባችን ያሉ ቤቶች እኮ በመንገድ መስፋት አማካኝነት አፍርሰውታል። እኛም ኮንዶሚኒየሙ አሊያም የጣሉን እንጨቆረር እስኪያወስዱን ድረስ በቃ ዝም ብለን እንጠባበቃለን፣ እንሰራለን። ጥቂት ነን እኮ ያለ ነው። ከዚህ በኋላ ሰፈርም መንደርም የለም አለ ነጋዴው ቀጩን እየነገረው። ትንሳኤ ነገሩን ከራሱ አልፎ ለሰው እንዴት ማስረዳት እንዳለበት ግራ ተጋባ። ነገሩን በውስጡ እንደማሰላሰል እያለ ወደ መኪናው ተመልሶ ገና መኪና ውስጥ እንደገባ ከራሱ ጋር ነገሩን እንደማሰላሰል እያለ መኪናውን አስነስቶ መንቀሳቀስ ጀመረ። ላፍታ መኪናውን እያሽከረከረ ትናንት ምሽት ከማን ጋ እንደነበር ለማሰብ ሞከረ። ሆኖም ምንም ምላሽ ሊያገኝለት አልቻለም ነበር። ካፍታ በኋላ ወደ መጣበት ለመመለስ መንገዱ እንደጀመረ ከርቀት እይታ ውስጥ ሲፈልገው የነበረው ነገር ጥልቅ ብሎ ታየው። መኪናውን በድንጋጤ ሲጥጥ አርጎ ቆም አረገ። ራሷ ናት፣ ሀና ነበረች። እግሯ ከትናንቱ የተሻላት ይመስላል። ትንሳኤ በድጋሚ መኪናውን አስነስቶ ቀነስ ባለ ፍጥነት ወደ እሷ ቀረብ አለ። በእግረኛ መንገድ ላይ እየተራመደች የነበረችው ሀና ልታየው አልቻለችም ነበር። እንዳያስደነግጣት በመጠንቀቅ በስሱ ክላክስ ድምፅ አሰማ። ሀና ፊቷን መለስ እንዳደረገች ከትንሣኤ ጋር አይን ላይን ተገጣጠሙ። ስላየችው የደነገጠች ትመስል ነበር። ትንሣኤ መኪናውን መስኮት ዝቅ አድርጎ እንደ ነገሩ ፈገግ አለ። ሰላም አለች። እንዴት ነሽ ሀና? ተሻለሽ? አንቺን ፍለጋ እኮ ተንከራተትኩ አለ። ደህና ነኝ። ደግሞ የት ፈልገኸኝ ነው ስትል እሷም ደንገጥ እንደማለት ብላ ዙሪያዋን እያማተረች ጠየቀችው። ትናንት ማታ ካወረድኩሽ ስፍራ ሄጄ ነበር። አንድ ባለሱቅ ብጠይቅ ጭራሽ እንደማያውቅሽ ነገረኝ አለ። ሀና ባለችበት በዝምታ ተመለከተችው። ትቸኩያለሽ እንዴ? ወዴት እየሄድሽ ነው? ደግሞ እግርሽ እንደ ልብ እየተራመደ ነው፣ መንቀሳቀስ ችለሻል ሲል ሳያስበው ጥያቄ ላይ ጥያቄ ሰነዘረባት። ደህና ነኝ፣ ለመጠየቅ ስለመጣ ከልብ አመሰግናለሁ፣ ግን አሁን መሄድ ይኖርብኛል፣ class አርፍጃለሁ አለች። ታዲያ ላድርስሽ እኔ አለ ቸኮል ብሎ። ሀና ትንሽ እንደ ማቅማማት ካለች በኋላ ተስማምተው መኪና ውስጥ ገብታ ጉዞ ተጀመረ። መኪና ውስጥ ለአፍታ ዝምታ ሰፈነ። ትንሣኤም ምን ብሎ መጀመር እንዳለበት ግራ ገብቶት ጉሮሮውን ደጋግሞ እንደመጠራረግ አለ። እንደዚህ አይነት ስሜት ተሰምቶት አያውቅም ነበር። ከዚህ በፊት ለሴት ልጅ እንዲህ ብርቅ የሚያስብል ሁኔታ ውስጥ ገብቶ አያውቅም። ለራሱ ስሜት ለራሱ ያስጨንቀው ጀመር። ካፍታ በኋላ እንደምንም ፈራ ተባ እያለ ምን እንደምታጠናና የት እንደምትማር ጠየቃት። ሀናም ቀለል ብላ ማስረዳቷን ቀጠለች። ካፍታ በኋላ የምትማርበት ኮሌጅ በር ጋ ደረሳት። ሀናም በድጋሚ ስለ ትብብሯ አመስግና ከመኪናው ልትወርድ ስትል ትንሣኤ እጇን አፈፍ አድርጎ ያዛት። እዚሁ ሊጠብቃት የሚችል ከሆነና ቁጭ ብለው ማውራት የሚችሉ ከሆነ ጠየቀ። ላፍታ እንደማመንታት ካለች በኋላ ተስማምታ ወረደች። ትንሣኤ ውስጡ ጮቤ እየረገጠ ለሰዓታት እዛ ቁጭ ብሎ ጠበቃት። ከሰዓታት በኋላ መጣች። በዙሪያዋ እኩያ ሊሆኑ የሚችሉ በእሷ እድሜ ክልል ያሉ ልጆች አብረዋት ብቅ አሉ። በርቀት እነሱን ተሰናብታ ትንሣኤን በአይኗ ፈለግ አድርጋ ወደ እሱ ጋር ቀናች። ትንሣኤ ሀና ትምህርት ቤት አካባቢዋ እንዳትሳቀቅ በማሰብ ወደ ሌላ ቦታ ይዟት ዞር አለ። ይዞላት የመጣው ምግብ ሊቀዘቅዝ እንደሚችል ቢገምትም በኋላ ወደ ቤቷ ይዛ ሄዳ አሙቃ እንድትበላው ገልጾላት ከእሱ ጋር አረፍ ብላ እየተጨዋወቱ ትንሽ ጊዜ እንዲያሳልፉ ጠየቃት። እሷም በሀሳቡ ተስማምታ ብዙ ግርግር ወዳልበዛበት ሬስቶራንት አብረው ጎራ አሉ። ትንሣኤ ከሀና ይልቅ ውስጡ የተጨናነቀ ይመስል ነበር። ምግብና መጠጥ አዘው ወደ ራስ ትውውቅና ጭውውት ገቡ። ሀና ለመግባባት የምትከብድ አይነት ሴት ልጅ አልነበረችም። ቀለል ያለች ነበረች። ሆኖም ትንሣኤ ይበልጥ እያወራትና ፊቷን እየተመለከተ አንዳች ነገር አስተውሎ በጨዋታ መልክ ደንገጥ ብሎ ተመለከታት። ምን ነው አለች። ትናንት እኮ እዚህ ጋር አልተመታሽም ነበር። ምን ሆነሽ ነው አለ። ሀና ደንገጥ እንደማለት ብላ በእጇ አይኗ ስር ነካ እንደማድረግ አለች። አይ ትናንት የነበረ ነገር እኮ ነው አለች። ትናንት ወይ አላስተዋልክ ይሆናል። አይ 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 እርግጠኛ ነኝ፣ እንደውም ይህን የመሰለ ቆንጆ ፊቷ አለመበላሸቱ እያልኩ ስመለከትሽ ነበር። ሀና ድንገት እይታዋን ከእሱ ላይ መለስ አድርጋ ወደ ሌላ ቦታ ተመለከተች። የደበቀችውን እውነታ ለመጋፈጥ ፈቃደኛ አልነበረችም። ጥሩ አይን አለ ማለት ነው ስትል ጨዋታ ለማስቀየር ፈገግ እንደማለት አለች። እኮ ልክ ነኝ አይደል አለ። እኔ እያልኩ ያለሁት ስለ ቆንጆ መልኬ ነው አለች።
ትንሣኤ ሳያስበው ውስጡ አንዳች ነገር ሲሰማው ይታወቀዋል። የሙቀት ስሜት ሰውነቱን ሲወረው ታወቀው። እንደ ነገሩ ፈገግ ብሎ ከፊቱ ካለው single ፉት አለ። ወዲያው ምግብ ቀርቦ መብላት፣ መጫወት ከቆዩ በኋላ ደግሞ ለመሄድ ተዘጋጁ። ትንሣኤ ከእሷ ጋር የነበረው ቆይታን ወዶት ነበር። መኪና ውስጥ ገብተው መንቀሳቀስ እንደጀመሩ በየትኛው አቅጣጫ ሰፈሯ ማድረስ እንዳለበት ጠይቃት። ሆኖም ሀና የሰጠችው ተመሳሳይ አድራሻ ነበር። ከሆስፒታል መልስ ያደረሳት ቦታ፣ እንዲሁም መጀመሪያ ላይ ሲገናኙ የነበረበት ቦታ። ትንሣኤ ስለ አድራሻውና ስለተፈጠረው አለመግባባት ብዙም ማንሳት አልፈለግም። መንገዳቸው ላይ አንዱን ሲያነሱ አንዱን ሲጥሉ ቆይተው ከስፍራው እንደደረሱ ለጥየቃ ብሎ የቀሰቀሰውን ቅቅልና ለእሷ ብሎ ያመጣውን አሮጌ ስልክ ወጣ አድርጎ ለጊዜው መንቀሳቀሻ እንዲሆናት ሲሟን አውጥታ እንድትጠቀምበት ሰጣት። ሀና ትንሽ እንደማመንታት ካለች በኋላ ከትንሣኤ የቀረበላትን ወስዳ ከመኪና ወረደች። ተሰናብታው ስትሄድም ትንሣኤ ከፈገግታው መለስ እንዳለ ቀደም ብሎ ካወራው ባለሱቅ ጋር አይን ላይን ተያዩ። ባለሱቁ አንዳች አስደንጋጭ ነገርና ግራ የገባው ነገር የተመለከተ በሚመስል ሁኔታ ሁለቱንም እየተመለከተ ነበር። ሁሉም ትንሣኤ በድል አድራጊነት ስሜት ፈገግ ብሎ መኪናውን አስነስቶ ተፈተለከ። ትንሣኤ ከስራ መልስም ሆነ ጠዋት ከእንቅልፉ ሲነሳ እጁ ወደ ስልኩ የሚያመራው የሃናን ድምፅን ለመስማት ነበር። የሃናንና የትንሣኤ ግንኙነት ቀስ በቀስ መስመሩን ቀየር እያደረገ መጣ። ትንሣኤ ለመጀመሪያ ጊዜ ስሜቱና ፍላጎቱን ሳይሆን ቀልብና ልቡ የተገዛለትን ሴት ያገኘ ያክል ሆኖ ተሰማው። ሆኖም በእድሜ ከሚያንሳት ሴት ጋር የጀመረው አዲስ ፍቅርን ምን ብሎ ለጓደኛውም ሆነ ለእናቱ ማጋራት እንዳለበት ግራ ገባው። ከዚሁም ባለፈ በድብቅ ፍቅር መጀመር ማትፈልገው ሀና የእሷን ፍላጎት ለማሟላት ሲል እንዴት ነገሩን ማስረዳት እንዳለባት ሲያወጣና ሲያወርድ ቆይቶ የልብ ወዳጁን አብሮ አደጉን ካሌብን ቀጠረው። ካሌብ ከትንሣኤ አፍ በሳቅና በፈገግታ ተሞልቶ የሚተረክለትን ታሪክ እንደ ፊልም በአግራሞት ሲሰማ ከቆየ በኋላ ከት ብሎ ሳቀ። ከልቤ ነው ካሌቦ፣ ልቤ እሷን ነው የሚያስበው፣ ኃይለኛ ፍቅር ውስጥ ነው በቃ ያለሁት አለ። እሺ እኔ እኮ የገረመኝ እሱ አይደለም። እሺ ስንት ጊዜ ሆናችሁ? አለ ካሌብ። ትንሣኤ ምላሹ ሊያስደነግጠው እንደሚችል በማሰብ ለመመለስ እንደማመንታት አለ። ጊዜው አጭር ነው ካሌቦ፣ ባይሆን ግን ለእሱ ያለኝ ስሜት ትክክል እንደሆነ ነው የሚሰማኝ አለ። ማለት አብራችሁ ሲል ካሌብ ጠጋለና አርጋችኋል? ቅንድቡን ሰቀል እያደረገ ጠየቀ። ትንሣኤ የጓደኛውን ሁኔታ ቢያጣው ሳቅ እንደማለት ብሎ እኔ የገረመኝ እሱ ነው፣ ላያት ላቅፋት ለስማት ሳይሆን እንጂ አንሶላ እንኳን አብሬያት ለመንጋፈፍ ገና ስሜቱን አላመጣሁትም። ማለት አሁን ያ ስሜት የተሰማኝ አይደለም ለእሷ አሁን እንዳልሆነ ይህ ስሜት ይሰማኛል አለ። ካሌብ ደንገጥ ብሎ ትንሣኤን ተመለከተው። የምር ትንሱ አንተ ነህ አለ ነገሩን ማመን ከብዶት። ትንሣኤ ይልቁንስ የፊታቸው ሐሙስ እናቱን ለማስተዋወቅ ይዟት ስለሚቀርብ ከቻለ እንደ ጓደኝነቱ አጠገቡ እንዲቆምለት ጥያቄውን አቀረበ። ካሌብ ግን ውስጡ በፍጹም በተነገረው ነገር ደስተኛ ሊሆን አልቻለም ነበር። ካሌብም በራሱ ሂደት የሀናን ጉዳይ ለማጣራት አሰብ አደረገ። ትንሣኤ ጓጓለት ቀን ደርሶ ሀናን ከሚወዳትና ከሚያከብራት እናቱ ፊት ለማስተዋወቅ ቀረበ። ሚዛን የልጇን ልብ የገዛችውን ሴት ለመተዋወቅ ሽርጉድ ያዘች። ደረብረብ ያለ ፈገግታን ከመቸር ባለፈ ውስጧ ላይ ሀና ጠብ ልትልላት ግን አልቻለችም። ስታገኛት ሲተዋወቁ ልጇን ትንሣኤን ላለማስከፋት ስትል ግን በልዩ መስተንግዶ ተቀበለቻቸው። ካሌብ ትንሣኤ ሀናን ለመሸኘት ወጣ ሲል እሱም እዛው ቤት ከሚዛን ጋር እየተጨዋወተ እንደሚጠብቀው ነግሮት እዛው ቆየት አለ። ይሄኔ ካሌብ ልጅቷ እንዳልወደዳት ለእናቱ ነገራት። የትንሳኤ እናት ሚዛንም ብትሆን ለልጅቷ ምንም አይነት ስሜት እንዳልተሰማትና ቀልቧ እንዳልወደዳት ተነጋገሩ። ካሌብም ሀና የምትባል ልጅ የት እንደምትኖር፣ ቤተሰቧ ማን እንደሆኑ ስለሷ እንደሚያጣራ ተነጋገሩ። ካሌብ ከሚዛን ጋር በተማከረው መሰረት የሀናን ጀርባ ለማጥናት በስተጀርባ መንቀሳቀስ ጀመረ። ሆኖም ከቀን ቀን እያገኘው ያለው መረጃ ትንሳኤ እጅ ላይ ካለው መረጃ ጋር ፈጽሞ ተቃራኒ እየሆነበት መጣ። ሆኖም ካሌብ ጉዳዩን በመረጃ አስደግፎ ለትንሳኤ ነገሩን ካላስረዳ በቀር ባሉባልታ ማይሸነፈው ትንሳኤ ከአቋሙ ወልፈት እንደማይልበት ያውቀው ነበር። ካሌብ ሀና የምትባል ልጅ እዛ አካባቢ እንደማትኖር፣ ከዛ ባለፈ ትንሳኤ ትማርበታለች ያለው ኮሌጅም ሀና በቀለ የምትባል የኢኮኖሚክስ ተማሪ እንደሌለች ገለጸለት። ካሌብ ከትንሳኤ ባገኘው የሀና ፎቶ አማካኝነት ማንነቷን ሊያጣራ ፍለጋውን ቀጥሏል። ከኮሌጁ የሚወጡትን ተማሪዎች ለመረጃ በማስቆም ቢጠይቅም አውቃታለሁ የሚል የዲፓርትመንቷ ተማሪ ሊያገኝ አልቻለም ነበር። በስተመጨረሻም ወደ አስተዳደር ቢሮ ጎራ ብሎ ከዚህ ቀደም ከነበሩ ተማሪዎች ውስጥ በእጁ ላይ ያለውን ምስል የምትመስል ልጅ ከነበረች ለመጠየቅ ሞከረ። ሆኖም አስተዳደሮቹም ቢሆኑ እናውቃታለን የሚል ምላሽ ሊሰጡት አልቻሉም ነበር። ከቆይታ በኋላ አንድ የአስተዳደር ጸሐፊ ከስታፎቿ ጋር እየተሳሳቀች ብቅ አለች። መሲ ነይ እስኪ አንዴ፣ ይቺ ልጅ ከዚህ በፊት ታውቂያታለሽ እንዴ? ሲል የሚተባበረው እዛው ያለ አስተዳደር ጠየቃት። መሲ የተባለችው ግለሰብ ወደ ካሌብ ቀረብ ብላ ስልኩን ወስዳ ፎቶውን ተመለከተች። እንዴ መቅዲ አለች ደንገጥ እንደማለት ብላ። መቅዲ ታውቂያታለሽ አለ ደንገጥ እንደማለት ብሎ። አዎ መቅደስ ነው ስሟ፣ አውቃታለሁ አለች። እይታዋን ከስልኩ ላይ መለስ አርጋ ካሌብን እየተመለከተችው ስሟ ሀና አይደለም ሀና በቀለ አለ ካሌብ ግራ ተጋብቶ። አይ መቅደስ ተክሉ ነው ስሟ አለች። መቅደስ ተክሉ አለ ካሌብ የነገሩ መገጣጠም ትንሽ አስደንግጦት። አዎ እስቲ ተማሪ ነበረች፣ በመሀል ያቋረጠችው የቤተሰቡ ችግር አጋጥሟት አለች። ስልኩን ወደ ካሌብ መለስ እያደረገች የቤተሰብ ችግር ያልሽው እንደው ምናልባት የምታውቂው ነገር ካለ አለ እንደ ነገሩ ፈገግ ብሎ ጉዳዩን ለመስማት። እናቷን ያጣችው ቅርብ ጊዜ ነው። አዎ ቢያንስ አንድ ዓመት ቢሆናቸው ነው። ቤተሰብ ዘመድ አዝማድ የላትም። Withdraw እንኳን ሞልተሽ ውጪ ብለዋት እንደማትችልና መፈጸም ያለባት ትልቅ ጉዳይ እንዳለ እንደዛ ብላን ያቋረጠችው አስታውሳለሁ አለች። ቆይ አልገባኝም ጉዳዩ ምን ነበር? እናቷ አስታመው ነበር ህይወታቸው ያለፈው አለ ካሌብ እንደ መቸኮል ብሎ። እናቷ የአእምሮ ታማሚ ነበሩ። መቅዲሲም እኮ የምትቀርበው ጓደኛ አልነበራትም። ሁሌ እንደተከፋችና እንዳለቀሰች ነበር። በኋላ ያው ነገር ሲከብድብህ ጨካኝና ጠንካራ ያደርግሃል። ቀስ በቀስ በውስጧ እየጨለመና እየጠቆረ ነበር የመጣው። እንደውም እኔ ሁሌ ብቻዋን ስለማያት በግድ ገፍቼ አወራት ነበረ። በጣም በቃ ታሳዝናለች። ሰው የምትቀርብ አይነት ልጅ እንኳን አልነበረችም አለች። እና ሀናን ያልከን አለ ሲተባበሩ የነበረው ሰው። አዎ ሀና አለ ካሌብ ግራ ገብቶት። የሚሰማው ወሬ ያደነዘዘው ይመስል ነበር። ሀና እኮ የእናቷ ስም ነው አለች። ካሌብ የሰማውን ነገር በምን መልኩ ማዛመድ እንዳለበት ከብዶትና አስጨንቆት ጭንቅላቱ እንደ መፈተግ አለ። ይቅርታ እሺ፣ ስለ አባቷስ የምታውቂው ነገር አለ ይሆን አለ። አባቷን አትወደውም ነበር። ሁሌ በቀል ስሜት እንዳላት ነበር የምታወራው። ሲመስለኝ እንደተወለደች ነው መሰለኝ ጥሏት የጠፋው አለች። ካሌብ ቁና ቁና መተንፈስ ጀመረ። የአባቷ ስም ተክሉን ያልሽው? አዎ አለች። የጥያቄው ጋጋታ በስተመጨረሻ መልሶ ለራሷ ግር ያላት መሴ የተባለችው ሴት ቅንድቧን ሰቀል አርጋ መለስ እያለች ተመለከተችው። ወይኔ አምላኬ፣ ወንድሟ እኮ ነው መቅደስ ተክሉ፣ ትንሳኤ ተክሉ። ምንድነው ነገሩ አለ።
ነገር አለሙ ውስጡን አዙሮት ወንበር ፈልጎ ቁጭ አለ። ቆይ ችግር አለ እንዴ? ምን መቅዲ ምን ሆነች? አለች ስለ ጉዳዩ ስትዘገዝግ የነበረችዋ መሲ የተባለችው ሴት ግራ ተጋብታ። ወይኔ ትንሳኤ ትንሳኤ አደጋ ላይ ነው ሲል ከተቀመጠበት ምንጭቅ ብሎ ተነስቶ እየሮጠ ትምህርት ቤቱን ለቆ ወጣ። መኪና ውስጥ ገብቶ መኪናው እንዳስነሳ ስልኩን ወደ ትንሳኤ ማስጮህ ጀመረ። ከብዙ ጥሪ በኋላ ስልኩ ተነሳ። ካሌብ ሰላምታውን ትቶት የሰማውን ነገርና አሁኑኑ አብሯትም ከሆነ ራሱን ገለል ማድረግ እንዳለበት ገለጸለት። ሆኖም ከስልኩ አንድን ቃል ሳያወጣ ስልኩን ጥርቅም አርጎት ትንሳኤ የካሌብ ጆሮ ላይ ስልኩን ዘጋበት። የትንሳኤ ስልክ በመቅደስ እጅ ላይ ነበር። የካሌብን ንግግር ከሰማሽ በኋላ የትንሳኤን ስልክ ከዘጋሽ በኋላ ስልኩን ጥሪ እንዳይቀበል አጥፍታ ቁጭ አደረገች። ጉዟቸው ወደ እነ ትንሳኤ ቤት ምሳ ለመጋበዝ ነበር። በድጋሚ ትንሳኤን ማግኘት ያቃተው ካሌብ በተገኘው አቅጣጫ እሱን ለማግኘት መደወሉን ቀጠለ። ከደቂቃዎች በኋላ መቅደስና ትንሳኤ እጅ ለእጅ ተያይዘው ወደ እነ ትንሳኤ ቤት ገቡ። ምግብ እንደ ነገሩ ቀራርቧል፣ ቡናም ተሰናድቷል። ትንሳኤ አንዳንድ ለስላሳ ነገር ይዞ እንደሚገባ እንደሚመጣ ነግሯቸው ወጣ። መቅደስ ከረዥም ጊዜ በኋላ ከደመኛዋ ከሚዛን ጋር ፊት ለፊት ለብቻዋን ቁጭ ብላለች። እይታዋ ለሚዛን አላስደሰታትም ነበር። ንግግሯም አንዳች ነገር የሚያስፈራ አይነት ነበር። ወይዘሮ ሚዛን ስትል ፈገግ አለች። ሚዛን በአጠራሯ ደንገጥ ብላ ፈገግ አለችላት። ከረዥም ዓመት በኋላ በስተመጨረሻ ተገናኘን አለች። ጣቷን ከጠረጴዛው ላይ ማንቀጭቀጭ ጀመረች። የንግግሯ ስር ወዴት እያመራ እንደሆነ ግራ የገባት ሚዛን ዝም ብላ መመልከት ነበር አማራጯ። በእርግጥ አታስታውሽኝም፣ አልፈርድብሽም፣ ዲቃላ እንዴት ይታወሳል ስትል ከመቀመጫዋ ብድግ አለች። የኔ ልጅ ስለ ምንድን ነው የምታወሪው? አለች ሚዛን ባለችበት ሆና መቅደስን ተመለከተቻት። ሚዛን ስትል መቅደስ ከጀርባ ያለውን መሳሪያ መዘዝ አድርጋ ወጣች። ሚዛን ባለችበት ሰውነቷ ውሃ ሲሆን ብርክ ብርክ ሲል ተሰማት። አስታውሽኝ አለች በፌዝ ፈገግ ብላ። ባለቤትሽ ወልዶ የጣለኝ ልጁ ነኝ። እናቴን አሳብዳችሁ በድህነትና ብቸኝነት አቆራምዳችሁ የገደላችሁባት ሴት ልጇ ነኝ ስትል አንቧረቀች። አንቺ እሷ ነሽ ሚዛን? አይኖቿ በእንባ ተሞልቶ ጠየቀች። ምን ነው እኔም እንደ እናቴ የሞትኩ መስሏችሁ ነበር አለች። ወዲያው ትንሣኤ ከካሌብ ጋር በሩን ብርግድ አድርገው ወደ ውስጥ ተንደርድረው ገቡ። ሀና ማለት መቅደስ፣ እባክሽ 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 ተይ አታድርጊው። አንደበቱ ተርበተበተ። ምን ነው እናትን ልገልብህ ስለሆነ ደነገጥክ? እኔም እናቴ አቅሏን ስታ ስንት ዓመት ሙሉ በአእምሮ በሽታ ስትሰቃይ እንዲህ ነበር የተሰማኝ አለሽ በል። አሁን ደግሞ እኔን እናቴ እንዳሳጣችሁኝ እኔም ልጅሽን አሳጣሻለሁ፣ ዓይንሽ እያየ ልጅሽን ደም አፈሰዋለሁ ስትል ሽጉጡን ወደ ትንሣኤ ደግና እሪ ብላ ጮኸች። ልጄ ልጄን መቅደስ እባክሽ አድምጪ፣ ነገሮች በሙሉ እንደምታስቢው አይደለም። አታምኚኝም አውቃለሁ። ከፈለግሽ ግን ማስረጃ ልስጥሽ እባክሽ አለሽ ሚዛን። ስለ ማስረጃ ነው የምታወሪው? ባልሽ ትዳሩን ትቶ እናቴ ጋር መጥቶ አልተልከሰከሰም ልትይ ነው? እኔን አስረግዞ አልጠፋም ልትይ ነው? አልካደንም ልትይ ነው ወይ? በንዴት አንቧረቀች። እባክሽ አድምጪኝ፣ የእናትሽ ጽሑፍ ያለበት ደብዳቤ እጄ ላይ ያለው እሱን አንብቢና ከፈለግሽ የዛኔ እኔን ገለሽ ስቃይሽን ማቆም ትችያለሽ አለሽ ሚዛን እያነባች። ውሸት ነው አለሽ መቅደስ እየጮኸች። በፍጹም በፍጹም አለሽ ሚዛን።
መቅደስ ሽጉጡ እንደደቀነች ደብዳቤውን ለማምጣት ተከታትለው ወደ መኝታ ክፍላቸው አቀኑ። መኝታ ክፍል እንደገባች ሚዛን በሚንቀጠቀጠው እጇ ቁም ሳጥን ውስጥ የደበቀችውን ደብዳቤ በርብራ ወጥታ አቀበለቻት። መቅደስ ሁሉም በተጠንቀቅ እንዲቆሙ በተደጋጋሚ እየጮኸችና እያስጠነቀቀች ደብዳቤውን ገለጥ አርጋ ማንበብ ጀመረች። በእርግጥ የእጅ ጽሑፉ የገዛ እናቷ ነበር። መቅደስ የምታነበውን ነገር ማንበብ አቅቷት ማንባት ጀመረች። አይሆንም እናቴ፣ እናቴ እንደዚያ እንደዚህ ትዋሻለች? አትዋሽም። በድጋሚ አለቀሰች። የኔ ልጅ፣ አንቺ የተክሉ ልጅ አይደለሽም። ምርመራም አድርገዋል። ተክሉ በመሀል ስህተት ፈጽሟል፣ እኔ ላይ ማግጧል። ሆኖም ግን እናትሽ አንቺን የጸነሰችው ከሱ አልነበረም። ሆኖ ተክሉ አንቺን እንደ ልጁ መቀበል ስለፈለገ በስሙ እንድትጠሪና የሚገባሽን ሁሉ እንድትካፈ ያደረገ። እኔም ስህተት የፈጸመውን ባሌን ከነ ችግሩ ከነ ጉድፉ ተቀበልኩት። ሆኖም እናትሽ የአንቺን አባት ፍለጋ ብዙ ተሰቃይታ ነበር። በመሀልም ደብዞ አጠፋብን። ልረዳት እንኳን አስፈልገን ማግኘቱ ከበደን። ከስንት ጊዜ በኋላ ከጠበል መልስ እየታመመች እንደሆነና አእምሯ ልክ እንዳልሆነ ችግርም ካጋጠማትና የሚቀድመውን ፈጣሪ ቢያቅም ከዚች ዓለም ከተለየች ይችኑ የልጇን ነገር አደራ ብላ ነበር ይሄን ደብዳቤ ያስላከችልን አለች ሚዛን እያለቀሰች። እና እኔ መቅደስ መንሰቅሰቅ ጀመረች። ታዲያ ማን ነኝ እስካሁን የተራመድኩት የተጓዝኩበት በቀልስ ምን ነበር? የኔ ደም የት ነው? እኔን የበደለኝ ማን ነው? ስትል ማንባቷን ቀጠለች። ተረጋጊ ባክሽ፣ ሁሉም ይስተካከላል የኔ ልጅ። እኔም በሆን በሰማይ ቤት የሚያስጠይቀኝን አደራ ከእናትሽ ተቀብያለሁና ሁሉም ያልፋል አለች ሚዛን። በቀስታ ወደ መቅደስ ጠጋ ብላ ወደ እቅፏ አስገባቻት። መቅደስ ልታጠፋት የምትፈልገው ሴት እቅፍ ውስጥ ገብታ ተንሰቅስቃ አለቀሰች። በመሃል ግን አንድ ቃል ካፏ አመለጠ። ከዚህ በኋላ ሕይወት ሊኖረኝ አይችልም የሚል ድምፅ ነበር። ትንሳኤና ካሌብ አይናቸው በድንጋጤ ፈጠጠ። መቅደስ ያቀፈቻትን ሚዛንን ገፋ አርጋ ሽጉጧን ከራሷ ጭንቅላት ላይ አሳርፋ ቃታውን ሳበች። ሚዛን ከፊቷ የመቅደስ በድን የሆነ ሰውነትን ስትመለከት ጮኸች። ትንሳኤም አይኗ እንደተገለጠ መሬት ላይ የተዘረረችውን መቅደስን አፈፍ አርጎ አንስቶ እንድትነቃ እየተማጸነ አለቀሰ። ሆኖም አልሆነም። መቅደስ ለዘላለሙ ላትነሳ ሸልባለች።